እኔ ቁሜ እየሄድኩ ነው። ሙሉ ጤና አለኝ። ለዛሬ የሚሆን እኮ ሰርቻለሁ። ስንቱ ነው ተርቦ የሚያድረው? ስንቱ ነው እኔ በእግሬ ሲሄድ በእግሩ መሄድ እያስፈለገው እያማረው በዊልቸር ላይ ቁጭ ብሎ ያለው? ስንቱ ነው እኔ እየተነፈስኩ መተንፈስ አቅቶት ኮማ ውስጥ ያለው? ስንቱ ነው እኔ የምበላውን መብላት የሚያምረው? ስንቱ ነው እኔ ሰርቼ ሲገባ የሚቀናው? እኔም እንደዚህ ሰላም ለእናንተ ይሁን ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ፣ እንዲሁም በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ያለ ሰላም፣ እኔ ጋር ያለ ሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ቸሩ መድኃኔዓለም ያድላት። ለሕዝቦቿም ፍቅር አንድነትን ያድላቸው እግዚአብሔር አምላክ። ለዓለማትም ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም በየቦታው ተበታትነን ሰርተን እንኖራለን፣ ቤተሰቦቻችንን እንረዳለን፣ ለራሳችን እንጠቅማለን። ስለዚህ ዓለም ሰላም ይሁን እላለሁኝ። በመቀጠል ደግሞ እንግዲህ ሁሌም እንደምንለው በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖች ፍትህ፣ ፍትህ፣ ፍትህ እንላለን። እንዲሁም ደግሞ በኢትዮጵያ ምድር በግፍ ለሚታረዱ ወገኖቻችን ፍትህ ልንል ልንጮህ ይገባል። ፍትህ ዛሬም ነገም ፍትህ እላለሁኝ። በአንቺ የተዋሕዶ ልጅ ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻላችኋለሁ። ዛሬ ለየት ባለ ቪዲዮ ነው የመጣሁት ማለት ነው። ይጠቅማችኋል ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት። እርግጠኛ ነኝ ይጠቅማችኋል፣ ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። የመጣሁት እንግዲህ ዛሬ የምንነጋገረው ዛሬ ጥሩ ቀን ነበር በሚል ርዕስ ነው ማለት ነው። ስንቶቻችን ነን ቀናችንን አሳልፈን ወደ ማምሻ ዛሬ ጥሩ ቀን ነበር እግዚአብሔር ይመስገን ብለን አምላካችን የምናመሰግነው? ስንቶቻችን ነን በሰራነው ስራ የምንረካው? ስንቶቻችን ነን የማናማርረው? በዛ ዙሪያ የምንነጋገረው ይሆናል። አዎ ዛሬ ጥሩ ቀን ነበር፣ ዛሬ ጥሩ ቀን ነበር ብሎ ለመናገር የግድ ሁሉ ያሰብነውን ነገር መስራት አይጠበቅብንም። የግድ ጀብድ መፍጠር የለብንም። የግድ እየሳቅን ብቻ መዋል የለብንም። የግድ መከራን አለማሳለፍ የለብንም ማለት ነው። ምክንያቱም ዛሬ ጥሩ ቀን ነበር ብለን እንድናስብ የሚያደርገን ብዙ ነገሮች አሉ። ሙሉ ጤንነት አለን። ሰርተን ውለናል፣ ደክመናል፣ ለፍተናል፣ ዳገቱን ወጥተናል፣ ቁልቁለቱን ወርደናል፣ ብዙ ነገሮችን አሳልፈን ውለናል። ለነገ ስንቃችን የሚሆን ለዛሬ ጉርሳችን የሚሆነውን ሰርተን ውለናል። ስለዚህ ዛሬ ጥሩ ቀን ነበር፣ በጣም ደስ የሚል ቀን ነበር ዛሬ እያልን ሁሌም ራሳችንን ማሳመን አለብን ማለት ነው። ምክንያቱም እንደዛ ማለት ዛሬ ጥሩ ቀን ነበር አልነበረም ማለትም እንችላለን። ግን የሚበጀንና የሚጠቅመን ጥሩ ቀን ነበር ማለት ነው የሚጠቅመን ወይም ማጉላት ያለብን ማሰብ ያለብን ከነዛ ቀናቱ ባሳለፍነው በአንድ ቀን ውስጥ ጥሩ ነገር ያሳለፍነውን ብቻ ነው ማሰብ ያለብን። ምክንያቱም ለነገ ህይወታችን ብርሃን ይሆናል። አይ ዛሬ ያሳለፍናቸውን መልካም ያልሆኑ ነገሮችን እያሰብን የነገ ህይወታችንን እያጨለምን ነው ማለት ነው። ያለፈ ያልፋል። ቢያልፍም መልካም ነገር አይተን አሳልፈናል። መልካም ነገር በዋልነው ቀናቶች ማለት ነው። ዛሬ አሁን አንድ ቀን ነው አይደለ? የአንድ ቀኗ ኑሮ ነው የምነግራችሁ። በነገራችን ላይ የሚያስጨንቁ፣ የሚያስለቅሱ፣ የሚያሳስቡ ብዙ ነገሮች ቢኖርም አንድ ወይም ሁለት ወይም ሶስት ነገር የሚያስደስት የሚያስቅ ወሬ ሊሆን ይችላል። የሚያስደስት በአይናችን ያየነው ነገር ሊሆን ይችላል። የሚያስደስተውን ነገር ሳናይ አናልፍም። ብዙ ነገሮች፣ ብዙ ውጣ ወረዶችን፣ ብዙ challenge ኦችን እያለፍን ግን በዛ መሀል ትንሽ ደስታ ይኖረዋል። ሳቅ ምናምን የሆነ ከጓደኞቻችሁ ጋር ተቀላልዳችሁ ሊሆን ይችላል። ብቻ የሆነ ነገር ደስ የሚል ነገር አይናችሁ አይቶ ሊሆን ይችላል። እሱን ማብሰልሰል አለብን። ወደ ማታ ወደ አልጋችን ስንሄድ ያን ነገር ካሳለፍናቸው ነገሮች ምን ሰርተን ዋልን ብለን ስናስብ ያ መልካም መልካም ነገሮችን ብቻ ማሰብ ያስፈልገናል ማለት ነው። ምክንያቱም ጥሩ አድርገን ያላሳለፍነውን ደግሞ አለማሰብ አይደለም፣ ለነገ ለማሻሻል ይህን እንደዛ ስላደረኩ ነገ አሻሽለዋለሁ በቃ ያን ነገር ብለን እሱን እንዳለ አስበን ከዛ በኋላ ያሳለፍናቸውን ጥሩ ጥሩ ነገሮችን እያጣጣምን ምሽታችን በጥሩ መልኩ ማሳለፍ አለብን ማለት ነው። እና ፈጣሪን ለማመስገን የሚያበቁን ብዙ ነገሮች አሉ። ምክንያቱም ባለፈ ቀን ዛሬ አሁን ቀኑን አሳልፈናል፣ ወድቀን አልተሰበርንም፣ ወጥተን አልቀረንም፣ ምንም የጎደለብን ነገር የለም። ከነ ሙሉ ጤናችን ነን። ሰርተን ውለናል። ለራሳችን የሚበቃ ነገር አድርገናል። ደክመናል። ብዙ ነገሮችን አልፈናል። ስንሰራ ነው የዋልነው። ለእኛ ተርፎ ለሰው የሚበቃውን ነገር ስናደርግ ነው የዋልነው። ስለዚህ ጥሩ ቀን ነው ያሳለፍነው፣ እግዚአብሔር ይመስገን ብለን አምላካችን የምናመሰግንበትን መንገድ ማዘጋጀት ነው ያለብን ማለት ነው። ይህ ማለት አዎ ጥሩ ነገር አላሳልፍንም ማለት አይደለም። ብዙ ነገሮች ያጋጥሙናል፣ ሰዎች ነን። የሚያስለቅስ የሚያማርር ብዙ ነገር ይኖራል። ግን እነዛ ማሰብ የለብንም። ያሳለፍናቸውን መልካም መልካም ነገሮችን ብቻ ማሰብ አለብን እና ይህን ታሳቢ ማድረግ ነው ያለብን ማለት ነው። ብዙውን ጊዜ መልካም ያልሆኑ ነገሮች በህይወታችን ብዙ ነገሮች ሲያጋጥሙ እነሱን እያሰብን የነገ ህይወታችን የምናጨልም ብዙዎች አለን። ግን እንደዛ መሆን የለበትም። ለነገ ቀናችን ብሩህ እንዲሆን፣ ህይወታችን ብሩህ እንዲሆን መልካም መልካም ያሳለፍናቸው መልካም መልካም ነገሮችን ማሳለፍ፣ እግዚአብሔር ይመስገን እኔ ቆሜ እየሄድኩ ነው፣ ሙሉ ጤና አለኝ፣ ለዛሬ የሚሆን እኮ ሰርቻለሁ። ስንቱ ነው ተርቦ የሚያድረው? ስንቱ ነው እኔ በእግሬ ሲሄድ በእግሩ መሄድ እያስፈለገው እያማረው በዊልቸር ላይ ቁጭ ብሎ ያለው? ስንቱ ነው እኔ እየተነፈስኩ መተንፈስ አቅቶት ኮማ ውስጥ ያለው? ስንቱ ነው እኔ የምበላውን መብላት የሚያምረው? ስንቱ ነው እኔ ሰርቼ ስገባ የሚቀናው? እኔም እንደዚህ ሰርቼ በገባው ብሎ የሚያዝነው ስንቱ ነው? ይህን ይህን እያሰብን፣ ሙሉ ጤና እንዳለን እያሰብን፣ የምንቀይረው ልብስ እንዳለን እያሰብን፣ የምንበላው ምግብ እንዳለን እያሰብን ዛሬ ጥሩ ቀን አሳልፌያለሁ እግዚአብሔር ይመስገን፣ የነገውን ደግሞ እግዚአብሔር አምላክ ሆይ አንተ ታውቃለህ እያልን የምንሰራቸውን ስራዎች ለነገ ያቀድናቸውን ደግሞ ማሰብ ማብሰልሰል አለብን ማለት ነው። ስለዚህ እግዚአብሔርን ለማመስገን ሆነ ቀናችንን ጥሩ ብለን እንድናስብ የግድ ጀብድ መፍጠር፣ የግድ ዛሬ ያሰብኩትን እንዴት ሳላሳካ ዋልኩት፣ እንዴት ነው ይሄን ሁሉ ያልሰራሁት፣ እንዴት ነው ለዚህ ደረጃ ያልበቃሁት ብለን ከራሳችን ጋር ግብግብ መፍጠር የለብንም ማለት ነው። ያሳለፍናትን ቀናት እግዚአብሔር ይመስገን በሙሉ አካል ያሳልፌያለሁ። ምክንያቱም ወጥቶ የሚቀር ስንቱ አለ፣ እንደ ወጣ የሚቀር፣ ወድቆ የሚሰበር፣ በተለያዩ አደጋዎች ውጭ የሚቀር ስንቱ አለ። እየሰራም ቢሆን የእሳት አደጋ ሊሆን ይችላል። የተለያዩ ነገሮች አስቀርቶት እዛ የሚቀር ስንቱ አለ። እኛ ራሱ በሰላም መዋላችን፣ ለዛች ለምናመሰግንባት ደቂቃ መድረሳችን ራሱ ትልቅ ነገር ነው። ቀናችን ጥሩ ነው እንድንል ያስገድደናል ማለት ነው። ስለዚህ ሁሌም በዋልነው ውሎ ላይ ጥሩ ቀን ነበር ማለት እንልመድ። እውነቴን ነው የምላችሁ። ጥሩ ቀን ነበር ስንል ጥሩ ነገን እናያለን። ጥሩ ቀን ነበር ስንል ህይወታችን ጥሩ እየሆነ ይሄዳል። መጥፎ ነገር ያው መጥፎ ነው። መጥፎ ሰርተን በዛ ማለፍ ሳይሆን ዛሬ መጥፎ ሰርተን ያሳለፍናቸውን ነገ ለማሻሻል መሞከር በትዕግስት ማለት ነው። እና እንደዛ እንደዛ እያልን መልካም መልካም ነገሮችን እያሰብን መሄድ መልካም ነው ብዬ አስባለሁ። በህይወታችን ከሚያጋጥሙ ነገሮች አጉልተን ማየት ያለብን መልካም መልካም ነገሮችን ነው፣ የሚያስደስቱ ነገሮችን ነው። ምክንያቱም ያ ያሳለፍናቸው መጥፎ ነገሮችን ካሰብን ወደ ጭንቀት ነው የምንዞረው ማለት ነው። ጭንቀት ደግሞ ወዴት ነው የሚወስደን? ብዙ ነገሮች ውስጥ ይከተናል። ይሄ ደግሞ ጥሩ አይደለም። በዙሪያችን እኛን የሚፈልጉ ብዙ ሰዎች አሉ። እኛ አይታወቀንም እንጂ እናቴ ትፈልገኛለች፣ ወንድሞቼ፣ እህቶቼ፣ አባቴ ይፈልጉኛል። ለእነሱ መኖር አለብኝ። ስለዚህ ራሳችሁን በጭንቀት አትጉዱ። ባሳለፋችሁት መጥፎ ነገር ራሳችሁን አትጉዱ። ካሳለፋችሁት ነገራቶች መልካሞችን ብቻ እያሰባችሁ ህይወታችሁን ቀጥሉ እላለሁኝ። የዛሬ ምክሬ ይሄን ይመስላል። ከተመቻችሁ like በማድረግ፣ share በማድረግ ለጓደኞቻችሁ አስተላልፉ ማለት ነው። እንደዚሁ እንደ እግዚአብሔር ቅዱስ ፍቃድ ለእናንተ ይጠቅማችኋል የምለውን ነገር ይዤላችሁ የምመጣው ይሆናል ማለት ነው። እና በህይወት መኖር ራሱ፣ በሙሉ ጤንነት መኖር ራሱ፣ ራስን ችሎ የሰውን እጅ ሳያዩ፣ ሰውን ሳይደገፉ ራስን ችሎ እየሰሩ መኖር ራሱ ጥሩ ቀን ነበር እንድንልና አምላካችን እንድናመሰግን በቂ ምክንያታችን ነው ማለት ነው። ስለዚህ የግድ ጥሩ ቀን ነበር ለማለት፣ የግድ በህይወት ደህና ነገር ተደርጓል ለማለት በአንዴ ተነስተን ስኬታማ እንሆን፣ በአንዴ መልካም ነገሮችን ብቻ እያየን እንዋል ማለት የለብንም ማለት ነው። ባለን ነገር መደሰት አለብን እላለሁኝ። በጣም እወዳችኋለሁ፣ አከብራችኋለሁ። የዛሬ መልእክቴ ይሄን ይመስላል። ዛሬ እንግዲህ ጥሩ ቀን ነበር በማለት ቀናችሁን ምሽታችሁን አሳልፉ። እወዳችኋለሁ፣ አከብራችኋለሁ። በአንቺ የተዋሕዶ ልጅ ነኝ። Like፣ share፣ subscribe፣ comment በማድረግ የምታበረታቱኝ ውድ ጓደኞቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እያሻሻልኩ ምክር ነክ ነገሮችን እያመጣው አስተምራችኋለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ። Love you all my friends. Bye bye.